ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ደረጃ ሊካሄድ የታቀደውን ብሔራዊ የችግኝ ተከላ መርሃ ግብር ዛሬ በአዳማ ከተማ በይፋ አስጀምረዋል። ጠቅላይ ሚኒስትሩ መርሃ ግብሩን ባስጀመሩበት ወቅትም የኦሮሚያ ክልል ምክትል ርዕሰ መስተዳድርና የተለያዩ ክልል የስራ ኃላፊዎች ተገኝተዋል። ጠቅላይ ሚኒስትሩ በግብርና ትራንስፎርሜሽን የአመራሩ ሚና በሚል መሪ ቃል በአዳማ በተካሄደ መድረክ ላይ በመገኘት ነው ብሔራዊ የአረንጓዴ ልማት መርሃ ግብሩን በይፋ ያስጀመሩት። ጠቅላይ ሚኒስትሩ የችግኝ ተከላ መርሃ ግብሩን በተመለከተ ከተሳታፊዎች ለተነሱ ጥያቄዎችን ምላሽ ሰጥተዋል። ጥያቄውን ያቀረቡት ተሳታፊዎች ቀደም ሲል ይታይ የነበረውን የድህረ ችግኝ ተከላ ክፍተትም ትኩረት ሊሰጠው እንደሚገባ ጠቁመዋል።
ይህንን ችግኝ አካለ መጠን ለማድረስ ችግር ያለበትን የተሽመደመደ የመሬት አጠቃቀሙን ስርዓት ካልያዝ ነው እንዴት ነው ልንችል የምንችለው? ግብርና ያስተክላል፣ እንዴት ያስጠብቀው?
በእቅድ ረገድ የቀረበው 4 ቢሊዮን ጥሩ ነው። እስካሁንም ወደ 4 ሚሊዮን ትሪሊየን የሚሆን ችግኝ እየተከል ግን አሁን መሰረታዊ ችግሩ ምንድን ነው? ከዘላቂነት አኳያ እንዴት ነው ማስቀጠል የሚቻለው?
ለቀረቡት ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትር ዶክተር አብይ በበኩላቸው የዘንድሮው የችግኝ ተከላ በተመለከተ ችግኞች ተተክለው በቂ እንክብካቤ ማግኘት እንዲችሉ ባለመ መንገድ የሚካሄድ መሆኑንም ተናግረዋል።
መጀመሪያ የምንንከባከበው ነገር መተከል አለበት። ሳንተክል እንክብካቤ የሚባል ነገር የለም። መትከል የመጀመሪያው phase ነው። የተከልነው እንዲበቅል መንከባከብ ደግሞ ሁለተኛው phase ነው። የአሁኑን የዘንድሮውን ተከላ በሚመለከት 40 ዛፍ በነፍስ ወከፍ እና እንደ ቤተሰብ የሚተከለው ዝም ብሎ መልሰን በማናየው ከባቢ አይደለም። ከኔ የሚጠበቀው ቅድም እንዳልኳችሁ ለሙዚየምነት የሚውለው እና አሁን የምሰራበት የምኖርበት አካባቢ ላይ ቤተ መንግስት ውስጥ 1000 ችግኝ መትከል ነው።
ኢትዮጵያ ከጥቂት ዓመታት በፊት የነበራት የደን ሽፋን ከ30% በላይ የነበረ ያሉት ጠቅላይ ሚኒስትሩ ሀገሪቷ አሁን ያለችበት የደን ሽፋን ከሌሎች በረሃማ ከሚባሉ ሀገራት ጋር ሲነጻጸር እንኳ በዝቅተኛ ደረጃ ላይ እንደምትገኝም ጠቁመዋል።
በኢትዮጵያ ውስጥ ከጥቂት ዓመታት በፊት ከ30% በላይ የደን ሽፋን ያላት ሀገር አሁን ከ4% ያልበለጠ ሆኗል። የደን ሽፋናችንን ካለን መሬት ስፋት አንጻር ከብዙ መካከለኛ ምስራቅ አገር አንጻር እንኳን ስናወዳድር ውጤቱ አስደንጋጭ ነው። በረሃማ የሚባሉት እነ ዱባይ እነ ኳታር ካላቸው የመሬት size አንጻር የደን ሽፋናቸው በ percentage ከኛ ይሻላል።
በችግኝ ተከላ መርሃ ግብሩ የተገኙት የተለያዩ ክልል ተሳታፊዎችም የችግኝ ተከላውን መርሃ ግብር በመደገፍ የበኩላቸውን ለመወጣት መዘጋጀታቸውን ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። ተከላውን በተመለከተ ብቻ ሳይሆን በቂ እንክብካቤና ክትትል ለማድረግም ሁሉም አካል ኃላፊነት ሊወስድ ይገባል ያሉት አስተያየት ሰጪዎቹ የተከላ ፕሮግራም ከመጀመሩ አስቀድመው ወደ ስራ መግባታቸውንም ይናገራሉ።
መተከሉ ብቻ ሳይሆን የአመራሩም የህብረተሰቡም ችግኞችን የማሳደግ እንዲያድግ የማድረግ ቁርጠኝነት ያስፈልጋል። ክልሉ አሁን በጣም በበረሃማነት የተጎዳ ክልል እንደመሆኑ መጠን ከየትኛውም ክልል በበለጠ ሁኔታ የአፋር ክልል የችግኝ ተከላው ያስፈልገዋል።
ሚያዝያ ላይም የተደረጉ ችግኝ ተከላዎች ቢኖሩም አሁን ደግሞ ለዚህ ለ2 ወር የተያዘ እቅድ ነው። ስለዚህ ይህን ለማስፈጸም ከዚህ በፊት ችግኝ ዝግጅቶች ስላሉ ያለውም የመንግስትም ሃይማኖትም ተቋማትን በድምር ውጤት ያለውን ችግኝ አጠቃላይ በነፍስ ወከፍ 40 40 የሚለውን ነገር በቤተሰብ ደረጃ አስልተን ወደ ታች አውርደን አርሶ አደሩ የራሱ አድርጎ አካባቢውን ለመለወጥ መነሳሳት እንዳለበት ይዘን ሁላችን ከራሳችን ጀምረን ተከላ እንጀምራለን።
ዛሬ በይፋ በተጀመረው ብሔራዊ የአረንጓዴ ልማት ፕሮግራምም በመላ ሀገሪቱ 4 ቢሊዮን ችግኝ በመጪው ክረምት ወቅት ይተከላል ተብሎ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድም ዛሬ በአዳማ ከተማ ይህንኑ መርሃ